السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ጓደኞች እንዴት ናችሁ? ለእኔ ጋር ሁሉም ሰላም ነኝ አልሐምዱሊላህ ሱመ አልሐምዱሊላህ። حبايب እና ለቻናል አዲስ የሆናችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ስለ ዚክር ጥቅሞች ነው። ኢንሻአላህ ዚክር ከአላህ ዘንድ ውዴታን፣ ቅርበትን፣ እሱን መጠባበቅንና መፍራትን፣ ወደ እሱ መመለስን ያወርሳል። አላህን ለመታዘዝ ይረዳል። ከልብ ጭንቀትና ልዩ ልዩ ሀሳቦች ያስወግዳል። ደስታ ያጎናጽፋል። ለልብ ሕይወት ኃይልና ንጽህናን ይለግሳል። በልብ ውስጥ ዚክር ካልሆነ በስተቀር ሌላ ነገር የማይዘጋት ቀዳዳ አለች። ዚክር ካልሆነ በስተቀር ሌላ የማያለዝባት ድርቀትም አለች። ዚክር የልብ ፈውስ ኃይልና የትኛውም ጣዕም የማይስተካከለው ምግቡ ነው። ከዚክር መዘናጋት ደግሞ የልብ ዋነኛው በሽታ ነው። ዚክር ማነሱ የንፍቅና ምልክት ነው። የዚክር ማብዛት ደግሞ የኢማንና አላህን የመውደድ ምልክት ነው። ምክንያቱም አንድን ነገር የወደደ ሰው በየጊዜው ያነሳዋልና። የዚክር ጥቅም የሰው ልጅ ከጌታው ጋር በደስታ ዘመን በማስታወስ ከተዋወቀው በችግሩ ዕለት ያውቀዋል። በተለይም በሞት ዕለት። ዚክር ከአላህ ቅጣት ነፃ ለመሆን፣ የቀልብ እርካታን ለማግኘት፣ የአላህ ረድኤትን እንዲወርድለት ለማድረግና መላኢኮች የአላህን ምህረት እንዲለምኑለት ምክንያት ነው። ዚክር ከሀሜት ነገር ከማዋሰድ፣ ከውሸትና ከሌሎችም አሉባልታዎች፣ ከሌሎች ከሚጠሉና ከሚከለከሉ ነገሮች ምላስን ለመጠበቅ ይረዳናል። ዚክር ከኢባዳዎች ሁሉ ገር ከትላልቅና በላጭ ኢባዳዎች የሆነ ምንዳ ብዙ የጀነት አትክልት ነው። አዘውትሮ ዚክር የሚያደርግ ሰው ግርማ ሞገስ፣ አንደበት ጥፍጥና፣ የፊት ብርሃን ይላበሳል። ዚክር በዚህች ዓለም በቀብርና በቂያማ ቀንም ብርሃን ነው። ዚክር በሚያደርግ ሰው ላይ ከአላህ የአላህ እዝነት ይወርድለታል፣ መላኢኮች ምህረትን ይጠይቁለታል፣ አላህም በመላኢኮች ላይ ይፎካከርበታል። ከመልካም ሰሪዎች ሁሉ የበለጠው ዚክር የበዛለት ሰው ነው። ከጾመኞች ሁሉ የበለጠው በእሱ ውስጥ ዚክር የበዛለት ሰው ነው። ዚክር የቸገረን ነገር ያገራል፣ የጤና ጉዳይ ያለዝባል፣ መከራን ያቀላል፣ ርዚቅን ያበዛል፣ ሰውነትንም ያጠነክራል፣ ሰይጣንን ያባርራል፣ ያዋርዳል፣ ያሳፍራል፣ አላህንም ያስደስታል። ኢንሻአላህ ጓደኞቼ፣ አላህ ልባችንን በዚክር ምላሳችንን በዚክር ከመርጠብ ወደኋላ አትበል። አላህን በማንኛውም ቦታ ዚክር ቦታም አይመርጥም። በማንኛውም አጋጣሚ አላህን እያስታወስን የመጣንበት አላማ እንዲሳካልን የሁላችንም ጥረት እናድርግ እላለሁኝ ጓደኞቼ። በተረፈ አላህ ስብሃነ ወተዓላ የሚወድ ባሪያውን ይፈትናል። በሚፈትነው ጊዜ ትልቅም ሆነ ትንሽ መሻክል በአላህ እጅ እንደሆነችና በቀዷና በቀድር አምነን አልሐምዱሊላህ ብለን የምንቀበል ሰዎች አላህ ያድርገን። ማንኛውንም ሙሲባ ከአላህ የፈቀደው ነው ብለን አልሐምዱሊላህን በማለት ማንኛውንም ነገር ልናስታውስ ግድ ይለናል። አላህ ስብሃነ ወተዓላ ሁላችንንም ቀጥተኛውን መንገድ ይምራን። እኛ ከአገር ቤት በተለይ ወደ ገጠሩ አካባቢ ቤተሰቦቻችን ከገቡበት አዘቅት ጨለማ አላህ ያውጣልን። ወላሂ ላዚም እኔ በጣም ነው የማስበው። እኔ በጣም ስለ ቤተሰቦች እጨነቃለሁ። ያሉበት ሁኔታ ከባድ ነው። አንቺ ብትመክሪያቸውም በአሁኑ ሰዓት እንደዚህ አድርጉ እንደዚህ አታድርጉ ብትያቸውም በቃ ይቺ ወሃብያ ነው የሚሉት። እኔ እንግዳ በእርግጥ ምንም ነገር አላውቅም። ሀታ ቁርአን እንኳ ገና አልቀራሁም። ግን ያው ስደት አንደኛ ልብን ጥሩነት ማሰብን ክፉ መጎን ስለተማርንበት ስላሳወቅን ብቻ ደህናውን ነገር መርጠናል ማለት ነው። እና እነሱንም የፈጠረ አላህ ነው፣ እኛንም የፈጠረን አላህ ነው። እሱ በቀጥተኛው መንገድ ያጽናቸው፣ ይምራልን። ከገቡበት ሁሉ ነገር አላህ ያውጣቸው። ጓደኞቼ አብሽሩ። እናንተም ይህን ዩቲዩብ ደግሞ like፣ share፣ subscribe እያደረጋችሁ አበረታቱን። ራስ በራሳችን ስንደማመር ደግሞ በተለይ ትኩረት የማደርገው ስንደማመር በቃ አሁን እኔ ከደመርኳችሁ ነገ ስትደምሩኝ ቪዲዮው በቃ 3 ደቂቃም ቢሆን አይታችሁ ከዛ መልሱልኝ። ሀታ ካልተመቻችሁ ደግሞ መመለስም subscribe አታድርጉ። ምክንያቱም አንድ ሰው ሲጠበቅ የሚታጣው አራት ሰው ነው። አብረን ካልን እንደዛ ብናደርግ ነው የሚሻለው ሁላችንም ማለት እና አንድ ሰው።